ቻችን ይሄንን ማስተዋል እንዳለብን ከዚህ ቃል ተነስተን ተካፍለናል። እንግዲህ ልብ ብላችሁ የሰማችሁ ሰዎች ይሄንን ታስተውላላችሁ ብዬ አስባለሁ። እና እዚህ ጋር ሰው በኃጢአት ትብትብ ብሎ በሞት ጥላ ውስጥ ሆኖ በየቤተ እምነቱ ያለውን ችግር ነው እንደ ቀላል ነገር የምናወራው አይደል? በየቤተ ክርስቲያን ያለውን ችግር ነው የምናወራው። ሰው በሞት ጥላ ውስጥ እያለ አሁን ባዕድ ለሚያመልክ ሰው፣ ጫት ገራባ ላይ ለተቀመጠ ሰው፣ ሰክሮ ለሚያመሽና በየጭፈራ ቤቱ ለሚያነጋ፣ በዝሙት ለወደቀ ሰው፣ ለተዋረደ ሰው በቤተክርስቲያን ዙሪያ ያሉ ችግሮችንና በየቤተ እምነቱ ያለውን ልክ ያልሆነ ነገር ሺህ ነገር ብናወራለት ምን ያደርግለታል? ይጠቅመዋል? አይጠቅመውም። ግን በእርግጠኝነት ሁሉን ነገር ትተን ስለ ኢየሱስ ክርስቶስ ብናወራ ግን እናሳርፈዋለን። እርግጠኛ ነኝ በሰላም ያድራል። እንዴት ማምለጥ እንደሚችል፣ እንዴት መትረፍ እንደሚችል ያስባል። እና ይህንን ግን እየሆን አይደለንም። ብዙዎቻችን ሳናስተውለው ቀጥታ ክርስቶስ ወደ ሞተለት ጉዳይ የማንገባ ሰዎች ነን። በብዙ ሌላ ነገር አይምሯችን ተይዟል። ወንጌል ሁሉም ነገር ይመስለናል። ሁሉም ወንጌል አይደለም። ወንጌል ክርስቶስ ነው። ወንጌል ክርስቶስ ነው። ታውቃላችሁ፣ ይኸውላችሁ በዓለም ላይ ብዙ ሰዎችን ሊያጠፋ የሚችል ነገር አለ። ልክ ያልሆነ ነገር አለ። የተሳሳተ ነገር አለ። አይምሮ የሚያቆሽሽ ነገር አለ። ሰዎችን የሚያድን፣ የሚያሳርፍና የሚጠቅም አንድ ነገር ነው። እሱ ረፍት ነው። አንዳንዴ የራሳችሁን ታዘባችሁ ታውቃላችሁ። አሁን ባደግንበትም በኖርንበትም ቤተ እምነት ዙሪያ ሊሆን ይችላል። የስህተት ትምህርት ነው ያልነውን፣ ልክ አይደለም ያልነውን፣ የሰው ሀሳብ ነው ያልነውን፣ የአገልጋዮች ድካም ሊሆን ይችላል። ብዙ የሚሳቅበት እንደው የሚተረብ ነገር ሊኖር ይችላል። እስቲ እሱን እያነሳችሁ ብዙ ነገር ስታወሩ እና ከዛ ባሻገር እስቲ ክርስቶስን ማዕከል ያደረገ ነገር ስታወሩ ስሜታችሁ ምን እንደሚመስል ራሳችሁን መዝኑት። በእርግጠኝነት የምታርፉት ኢየሱስ ክርስቶስን ማዕከል ስታደርጉ። ሺህ ውሸት ተደምሮ አንድ እውነት መሆን አይችልም። ስለ ብዙ ልክ ያልሆነ ነገር ብንነግረው ሰው ልክ አይሆንም። ስለ ብዙ የተሳሳተ ነገር ብናወራው ሰው ልክ ይሆናል ማለት አይደለም። ግን ስለ እውነቱ ብንነግረው ግን ከብዙ ጨለማና ከብዙ ስርዓት ማምለጥ ይችላል። እውነት አንድ ነው። የጥፋቱ መንገድ ሰፊ ነው። ወደ ሲኦል የሚወስደው ሰፊ ነው። የሚያጨልመው ሰፊ ነው። የሚጠቅመው ግን አንድና አንድ ብቻ ነው። ስለ እሱ ብታወሩ ሰው ከምንም ጋር ሳይያያዝ እንዴት ነው ምንድን ነው ይላል። በቃ ምን ላድርግ? ይሄ የእስር ቤቱ ጠባቂ በነ ሲላስና በነ ጳውሎስ ፊት ወድቆ ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል ብሎ እንደጠየቀ እኔ እንዴት ልዳን? እኔ እኮ ችግር አለብኝ፣ እኔ እኮ እንዲህ አይነት ነገር አለብኝ ይላል። እንዴ ከሌባው ጋር ቁጭ ብለህ ቤተክርስቲያን አካባቢ መንፈሳዊ ዓለም ውስጥ ያለ ችግር ብታወራ፣ ከሌዝቢያን ጋር ቁጭ ብለህ፣ ከግብረ ሰዶማዊ ጋር ቁጭ ብለህ፣ ከሌባ ጋር ቁጭ ብለህ፣ ከነፍሰ ገዳይ ጋር ቁጭ ብለህ፣ ብዙ ችግር ካለበት ሰው ጋር ቁጭ ብለህ ስለሌላ ሰው ችግር ብታወራ ሰውየው ይፈታል፣ ይጠቀማል ብላችሁ ታስባላችሁ? ልክ አይደለም። ልክ አይደለም። በጣም ልኩ ይሄ ነው። በሽተኛ ነው አለ፣ መድኃኒት አለ። ኢየሱስ ክርስቶስ ይባላል። ሁለንተናዊ መድኃኒት ነው። ፋሽን ሆኖ አይደለም፣ የሃይማኖት ለውጥ ሆኖ አይደለም። የሆነ በቃ አሁን ገብቶን እንደው ዝም ብለን እየዘለልን አይደለም፣ እየቦረቅን አይደለም። ኢየሱስ ክርስቶስ የዘላለም ሕይወት ነው። የእግዚአብሔር የዘላለም እቅድ የተፈጸመበት መድኃኒት ነው። ይሄንን መድኃኒት በጽድቅና በእውነት መናገር፣ በትክክል መግለጥ ሰዎችን ከጨለማ ያወጣል። እና ይሄንን ማድረግ ብንችል ይሄ ዓለም ላይ ያለው ትርምስ እርግጠኛ ነኝ ባለበት ሁኔታ አይቀጥልም። ምክንያቱም ኢየሱስ ክርስቶስ የዲያብሎስን ስራ ሊያፈርስ ነው የተገለጠው። በእያንዳንዱ ሰው ላይ ያለ የዲያብሎስ ስራ ከፈረሰ እኮ ምድር ምን መልካም ናት አይደል? አንድ የድሮ ምሳሌ ትዝ ይላችኋል። ድሮ ሰባኪ ሁሉ የሚጠቀምባት ምሳሌ ነበረች። የሰባኪ ሁሉ ጥቅም ነው። እኔ ዛሬ ልጠቀማት ተጠቅሜያት አላውቅም። ያኔ ብዙ ሰው ስለሚጠቀማት። አንድ ረባሽ ልጅ ያለው አስተማሪ ሲባል ሰምታችኋል። እየመጣ እያጠና አስተማሪ ነው ሰውየው እና አንዳንድ ነገር ቁጭ ብሎ ጠረጴዛ ላይ ይሰራል። ልጁ እየመጣ ያውከዋል እና በጣም ሲረብሸው ግድግዳ ላይ ያለ የዓለም ካርታ አውርዶ ሽርክት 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 አድርጎ በል ይሄ ቁጭ በልና እንደ ዳማ እንዲች አድርገህ እስቲ እንደነበረ አድርጋለሁ እና ለልጁ ስራ መስጠቱ ነው ሰውየው። እና ያንን ሲታገል የራሱን ስራ ሊሰራ ልጁ በአስገራሚ ፍጥነት ሰርቶ አምጥቶ ያባየው አለ እና ሰውየው በጣም ደነቀውና እንዴት እንዴት በዚህ ፍጥነት እንዴት አድርጎ ገጠመው? እና ከኋላ ለካ የትልቅ ሰው ስዕል አለ እና ልጁ ከፊት ያለውን ሳይሆን ከኋላ ያለውን ሰውዬ እንትኑን ገልብጦ የሰውየውን ሲገጣጥም ከፊት ያለው ተገጥሟል።
ግልብጥ አድርጎ አሳየው። ይኸው ከኋላ ያለውን ሰውየውን ሳስተካክለው ዓለም ተስተካከለች አለ። እና የምድሪቱ ችግር ሰው ነው እና ሰው ቢስተካከል ሁሉ ነገር ይቃናል የሚል ምሳሌ ሆኖ ሲያገለግል ይሄ ምሳሌ አስታውሳለሁ። እና አሁንም እኮ ዓለም ላይ ያለው የብዙ ችግር ማዕከል ሰው ነው። ምንም ጥርጥር የለም። ጦጣና ዝንጀሮ አይደለም እየበጠበጠ ነው ያለው። ጅብና አህያ አይደለም እየረበሸ ያለው። የሰው ልጅ መከራ እየሆነ ያለው እባብና ፍልፈል አይደለም አይደል? አለ የዱር አራዊት ረበሹ እኛው አይደለም የምንታወቀው። መንፈሳዊ ዓለም ውስጥ ቢሆን፣ ማህበራዊ ዓለም ውስጥ ቢሆን፣ ፖለቲካ ውስጥ ቢሆን፣ ዓለም ውስጥ ዝም ብሎ ሰይጣን እየሰራበት የሰው ደስታም የሰው እንባ ምክንያትም የሚሆነው ያው ሰው አይደል? ሰው እኮ ቢሰራ ብዙ ነገር እኮ ይሰራል። ስለዚህ እኛ እንደው ዝም ብለን ይሄ ሃይማኖት ጨዋታ መስሎን፣ ፍልስፍና መስሎን፣ ይሄ ከቤተ እምነት ጋር የተያያዙ የአስተምህሮ ልዩነቶች ላይ ትኩረት ስናደርግ፣ እነንትና እንደዚህ ያምናሉ፣ እኛ እንደዚህ፣ እነንትና እንደዚህ እያልን አጥር ስናጠባብቅ ሰይጣን እያንዳንዱ ሰው እየያዘ ወደ ሲኦል ይወርዳል። በየቀኑ ሰው ስንት ሰው እንደሚሞት መቼም እስቲ አንድ ቀብር ቦታ ይሄዱና ቆማችሁ ዋሉ አልላችሁ። በሚወለደው መጠን ነው የሚሞተው። በዓለም ላይ በጣም ብዙ ሰው ነው፣ በቢሊየን የሚቆጠር ሰው ነው የሚያልቀው ማለት ይቻላል። እና በጣም ብዙ ሰው ነው የሚያልቀው። ሰዎች ወደ መቃብር ይወርዳሉ፣ ወደ ሞት ይሄዳሉ። በየዕለቱ በየመቃብር ቦታ እንደውም በጣም ስራ የሚበዛበት ስፍራ የሚመስለኝ የመቃብር ቦታ ነው። ብዙ ሰው ነው የሚሞተው እና ሰው ሁሉ ወደ መቃብር ይወርዳል። ሰው ሁሉ ወደ ሞት ይሄዳል። ያለውም የሌለ ነው። ለዚህ ሁሉ መፍትሄ አድርጎ እግዚአብሔር ልጁን ሰጥቷል። እኛ እሱን እዚህ ጋር አስቀምጠን ሃይማኖት አድርገነዋል፣ ፍልስፍና አድርገነዋል፣ ትምህርት አድርገነዋል። እውቀት ነው ለኛ። ኢየሱስ ሕይወት አልሆነም ለብዙዎቻችን። ይህ በጣም አደገኛ ነገር ነው ወገኖቼ። ወንጌል በጣም ውስብስብ አይደለም፣ እኛንን የምናወሳስበው። ከባድ አይደለም፣ እኛንን የምናከብደው። በጣም ቀላል ነው። በኢየሱስ ክርስቶስ እመን አንተና ቤተሰቦች ትድናላችሁ ለማለት ምንም እኮ ከዘፍጥረት እስከ ራእይ መተረክ እኮ አላስፈለገውም። ኢየሱስ የእግዚአብሔር ልጅ ነው፣ በእርሱ ብታምን ትድናለህ። በጣም አጭር እኮ ነው ነገሩ። አመነም ከነ ቤተሰቦቹም ሐሴት አደረገ። ኢየሱስ ክርስቶስ ደስታ ነው። ውስብስብ አይደለም፣ እኛንን የምናወሳስበው። እኛ አያችሁ የተማርን ሰዎች አይደለም፣ መጽሐፍ እናውቅ የለ ያው ቴዎሎጂያን ነን ብዙዎቻችን። ከዛም ሲያልፍ ደግሞ ያው እናነብ የለም እናነባለን። ስለዚህ በቃ ስንፈላሰፍ ብዙ ነገር ከዚህ ከዚያ ስንፈልጥ በራሱ ነውር አይደለም ማንበብ በስነ ስርዓት። ግን በጣም ትልቁ ችግራችን ክርስቶስ ዓላማ ያደረገው ዓላማችን አይደለም። የክርስቶስ ወደዚህ ዓለም መምጣት መሰቀል ዓላማው የሰው ሕይወት ነው፣ ሰው ማዳን። ለማንኛውም እዚህ ጋር በሽተኛ ተቀምጦ እዚህ ጋር መድኃኒት እያለ ፍቅር ቢኖራቸው እነዚህ ሰዎች በክርስቶስ ውስጥ ያለው ነገር ቢኖራቸው ኖሮ በፍቅር የዚህን ሰው መጠቀም ጓጉተው ጌታ ሆይ ለሌላው ያደረግከውን ቸርነት አድርግለትና ይረፍ ይሉ ነበር። ግን እንደሱ አይደለም። አልፈው እንደ መንደርተኛ ማን ነው ኃጢአት የሰራው እናቱ አባቱ አያቱ ይላል። ምን ያገባቸዋል? ይመለከታቸዋል? አይመለከታቸውም። የሚመለከታቸው ነገር አለ። እዚህ ጋር የሚያድን አለ፣ እዚህ ጋር በሽተኛ አለ። ይሄንን ማድረግ አለመቻላቸው ልክ አልነበረም። ለማንኛውም ጌታችን ኢየሱስ ክርስቶስ ቀን ሳለ የላከኝን ስራ ላደርግ ይገባኛል፣ ማንም ሊሰራ የማይችልባት ሌሊት ትመጣለች አለ። ቀን የሚለው ቋንቋ ዕለት ማለት አይደለም። በመሰረቱ የተወደደ የጌታ ዓመት የተባለበት ዓመት ጌታ ኢየሱስ ክርስቶስ ወደ ምድር የመጣበትና በስጋ የተገለጠበት ዘመን ነው። ይሄ ዘመን የጌታ ዘመን ነው፣ የጌታ ዓመት ነው። ለታወሩ ማየትን፣ ለታሰሩ መፈታትን፣ ለተጠቁ ነፃነትን እሰብክ ዘንድ እግዚአብሔር ቀብቶኛል፣ የተወደደችውንም የጌታን ዓመት እናገር ዘንድ ነው ያለው ጌታ። ምክንያቱም ይሄን ዘመንና ይሄን ጊዜ ብዙዎች ይናፍቁ እንደነበረ አብርሃም ቀኔን ያይ ዘንድ ናፈቀ አየም ሐሴት አደረገ ብሎ ምዕራፍ 8 ላይ እንደነገረ የብዙ ቅዱሳን ናፍቆት ይሄ ጌታ የሚገለጥበት ጊዜና ወቅት ነው። ቅዱስ ጴጥሮስ አሁን ስለነገርኳችሁ ነገር ወይም ስላወራሁላችሁ ነገር ነቢያት ራሳቸውን እንዳላገለገሉ ተገለጠላቸው፣ ግን በየትኛው ዘመንና ጊዜ ይህ ሊሆን እንደሚችል ተግተው ይመረምሩ ነበር ተብሎ ተጽፏል። ምክንያቱም ስለ ኢየሱስ ክርስቶስ መምጣትና ለሰው ልጅ ይገለጽ ዘንድ ስላለው ክብር አስቀድመው ትንቢት የተናገሩ ነቢያት ነው የሚለው።
እነ ኢሳይያስም ሆኖ የትኞቹም ስለ ኢየሱስ ክርስቶስ የተናገሩ ነቢያት ጠቅላላ በየትኛው ዘመን ይሆን የሚመጣው መሲሁ የሚል ጉጉትና ናፍቆት ውስጣቸው ነበር። ይህን ጌታም ነግሮናል። ዛሬ እናንተ የምታዩትን ሊያዩ የወደዱ የናፈቁ ብዙዎች አላዩም። ዛሬ ልትሰሙ የምትችሉትን ወይም የምትሰሙትን ሊሰሙ የናፈቁ ወይም የወደዱ ብዙዎች አልሰሙም። እነዚህ ይህንን ያዩ ዓይኖቻችሁ ይህንን የሰሙ ጆሮዎቻችሁ ብፁዓን ናቸው ነው ያለው ጌታ። እና ይሄ የሐዲስ ኪዳን ዘመን ነው። እግዚአብሔር ይመስገን የምህረት ዘመን ነው፣ የይቅርታ ዘመን ነው። እንደ ብሉይ ኪዳን ዘመን የእግዚአብሔር ቁጣ የማይነድበት፣ እግዚአብሔር በፍርድ ምድሪቱን የማይጎበኝበት፣ የምህረቱ የይቅርታው ጊዜ እስኪገባደድ ድረስ ቤተክርስቲያን በክብር ወደ እርሱ እስክትወሰድ ድረስ ምድሪቱን በሚገርም ሁኔታ በአስደናቂ ምህረት የሚቆጣጠርበት ዘመን ነው። ይሄ ዘመን የጸጋ ዘመን ነው። ይመጣል አይደለም እያልን ያለ ነው አይደል? ቀዳማዊ ምጽአቱን በተመለከተ መጥቷል ኢየሱስ ክርስቶስ። ያድንናል አይደለም እያልን ያለ ነው። አድኖናል ኢየሱስ ክርስቶስ። ታድጎናል ኢየሱስ ክርስቶስ። የኃጢአታችንን ዕዳ ከፍሏል ኢየሱስ ክርስቶስ። እግዚአብሔር ፍቅር እንደሆነ በክርስቶስ መሰቀል አረጋግጠናል። እግዚአብሔር ፍቅር ነው። አንድያ ልጁን አሳልፎ በመስጠቱም ተገልጧል። ይሄንን እግዚአብሔር ባደረገበት ኪዳን ውስጥ ነን ያለ ነው። አዲሱ ኪዳን ውስጥ ነን ያለ ነው። ይሄ ዕለት ነው። ይሄ ቀን ነው። ይሄ የብርሃን ጊዜ ነው። እንዲሁ ዝም ብለን ስለ ቀን ስናወራ፣ በመንፈሳዊ ቋንቋ ስለ ዕለት ስናወራ፣ ጌታ አሁን እዚህ ከተናገረው ጋር አያይዘን ማንም የማይሰራባት ሌሊት ትመጣለች ቀን ሳለ ብሎ መናገር መቼም እያንዳንዱ የራሱ ቀን አለው፣ እያንዳንዱ የራሱ ሌሊት አለው። ይሄ ቀን የኛ ቀን ነው፣ ታውቃላችሁ። የኛ ቀን ነው ይሄ ቀን። ደግሞ የመሸባቸውና የተኙ አሉ። የት እንዳንቀላፉም ላይታወቁ ይችላል። በባህር ውስጥ በአውሬ ሆድ ውስጥ ሊሆኑ ይችላል። በተለያየ ሁኔታ አንቀላፍተውና ከሕያዋን ምድር ተወግደው ሊሆኑ ይችላል። ለነሱ አሁን ሌሊት ነው። ነቃ ብለው የወደዱትን ማድረግ አይችሉም። ቅዱሳት መጻሕፍትንም ማንበብ፣ መስማት፣ ከጌታ ጋር መታረቅ፣ ንስሐ መግባት እኛ ያለንን እድል መሆን አይችሉም። ስለዚህ ለነሱ ሌሊት ነው በቁሙ ስናየው፣ በሕይወት ላለነው ለእኛ ግን ዕለት ነው በቁሙ ስናየው። ይሄ ቀን ነው፣ የኛ ጊዜ፣ የኛ ዘመን ነው። እግዚአብሔር በሕያዋን ዓለም ከሚያያቸው ሰዎች ጋር አለን። አሁን በዓለም ላይ ሕያዋን ሰዎች አሉ፣ በሕይወት የሚኖሩ ማለት ነው። ያው ስለሚያምኑ ሰዎች አለ የምናገረው፣ እንዲሁ መኖር። ስለዚህ በሕያውነት የሚኖሩ ሰዎች የሚያምን የማያምን ሊሆን ይችላል። በቁሙ ስናየው ከመንፈሳዊ ትርጉሙ ባሻገር ያልሞተው ዓለም፣ በሕይወት የሚኖረው ዓለም፣ መስማት የሚችለው፣ አሜን ማለት አይ ማለት የሚችለው ዓለም አሁን በዕለት ውስጥ ነው ያለው፣ በቀን ውስጥ ነው ያለው፣ በራሱ ቀንና በራሱ ዕለት ማለት ነው። ይሄንን እድል ተጠቅሞ፣ ይሄንን ዕለት ተጠቅሞ፣ ይሄንን ሁኔታ ተጠቅሞ የዘመናት ባለቤት ከሆነው የምስራች ከሆነው ከኢየሱስ ክርስቶስ ጋር መታረቅ ደግሞ በብርሃን መኖር ነው። ይሄ ወደ ዓለም ከመጣው ብርሃን ጋር የተገናኘው ብርሃን ደግሞ አሁን ካልኳችሁ ለሁሉ ከሚሆነው ዕለትና ሞት እጅግ የተለየ ነው። አሁን መጀመሪያ የተናገርኩት በስጋ በሕይወት ስለመኖርና ስለ አለመኖር ነው። ተወደደም ተጠላም ይሄ የሕይወት ገጽታ ነው። በልደት ወደዚህ ዓለም መጥተናል። በሞት የዚህን ዓለም ስርዓት ለቀን እንሄዳለን። በየዕለቱ ብዙ ሕፃናት ይወለዳሉ። በየዕለቱ ብዙ ሕፃናት ይሞታሉ። ዓለማችን ብዙዎችን በደስታ ስታስተናግድ እቅፍ አዘጋጅታ ስትታቀፍ ደግሞ እንደገና ስትሸኝ ነው የምትኖረው። ይሄ የሕይወት ቋሚ ገጽታ ነው። ወገኖቼ እንዲህ የማይኮንበት ዘመንና ጊዜ አለ። በእያንዳንዱ ሰው ሕይወት ሊያምን ይችላል፣ ላያምን ይችላል። መሮጥ ባለብን ጊዜ ብንሮጥ፣ መንበርከክ ባለብን ጊዜ ብንንበረከክ፣ ማንበብ ባለብን ጊዜ ብናነብ፣ መጸለይ ባለብን ጊዜ ብንጸልይ፣ ወገባችንን መታጠቅ ባለብን ጊዜ ብንታጠቅ፣ ጉልበት እንዳለ አይቀጥልም። አይኖች ሁልጊዜ የሚያነቡ አይሆኑም። መልክና ቁመናም ሁልጊዜ እንዳጓጓ አይኖርም፣ እንዳስመካ አይኖርም። ሁልጊዜ በቃ ራስን እንዲህ እንደቆለል እንድንኖር አይሆንም። እንደሱ አለ። የሰው ማንነት ይለዋወጣል። ሰው እንደዚህ ነው። ቅዱሳት መጽሐፍት ይህን በግልጽ ያሳያሉ። ምን መጽሐፍን መጥቀስም አያስፈልገንም። በዚህ ጉዳይ እናውቀዋለን የሰው ሕይወት ይሄ እንደሆነ፣ በቃ የሰው ክብሩ እንደ አበባ እንደሆነ እንደ ጤዛም እንደሚረግፍ ይታወቃል። ስለዚህ ሕይወት አጭር ከሆነ፣ ኃላፊ ከሆነ ስለ ሕይወት በደንብ አድርጎ ነቅቶ ማስተዋልና ግራና ቀኝ ማየት ይገባል። እንደ እንስሳ የሚበላውን እያየ የሚኖር ደካማ ፍጥረት መሆን አይገባም። ስለዚህ እንደ ባለ አእምሮ እግዚአብሔር በሰጠን የሕይወት ዘመንና ጊዜ በደንብ በማስተዋል መኖር ያስፈልጋል። ይሄ ለሰው ሁሉ የሚሆን ነው። ከዛ ሲቀጥል ደግሞ ኢየሱስ ክርስቶስ ወደ ዓለም የመጣ ብርሃን ነው። የሕይወት ብርሃን ነው። የኛ ቀን ነው የተቀበልነው፣ የኛ ዕለት ነው። እግዚአብሔር ይመስገን ነግቶልናል። ከጨለማ ወደሚደነቀው ብርሃኑ ተሻግሮናል። የእርሱን በጎነት እንድትነግሩ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ ነው የሚለን ቃሉ። እግዚአብሔር ይመስገን እንደዚህ ሆነን ከጨለማ ወደ አስደናቂው ብርሃን መጥተናል። ያመለጥነው ከይሄ በሻማ የሚመለጠው አይነት ጨለማን አይደለም። በፓውዛ የሸሸነውን አይነት ጨለማ አይደለም። ይሄ የዕለት ጨለማ ይሄው በዚህ ተገፏል፣ እያየን ነው፣ እየተመለከትን ነው። አሁን በብርሃን ያለ ነው። አይኖች ያያሉ። ይሄ ብርሃን እያገዘን ነው። ይሄ እያገዘን ነው። በዚህ የማይታገዝ ጨለማ አለ። በዚህ የማይገፈፍ ጨለማ አለ። የህይወት ጨለማ በክርስቶስ ብቻ ከሰው ህይወት የሚነሳ፣ ከሰው ልቡና የሚገፈፍ። ከጳውሎስ አይን ላይ ያንን ግርዶሽ ማን ያነሳ ነበር? እግዚአብሔር ባይሆን። ለራሱ እያየ የሚመስል ሰው፣ ሃይማኖተኛ ሰው፣ የገማልያል ተማሪ፣ ለሃይማኖቱ የሚቀና ፈሪሳዊ ነኝ ብሎ የሚያስብ ሰው፣ በስምንተኛው ቀን ተገርዣለሁ ብሎ ስለ ስጋው መቆረጥ እንኳ የሚመካ ይሄንን የሚናገር ሰው፣ በዚህ ሁሉ ትምክህት የሚኖር ሰው፣ ለራሱ ጀግና የሆነ ሰው ከእሱ የበረታው አገኘው። በጥፊ አይደለም፣ በብርሃን ነካ አድርጎ ሜዳ ላይ አንከባለለ። ሳውል ለምን እንደምታሳድደኝ አለ። ይገባሃል ለምን እንደምታሳድደኝ? ከማን ጋር እንደምትታገል ታውቃለህ? የሳውል መልስ ምንድን ነው? እኔ የማሳድድህ አንተ ማን ነህ? አያውቀውም ግን ይጠላዋል። አያውቀውም ግን ያሳድደዋል። አንተ የምታሳድደኝ እኔ የናዝሬቱ ኢየሱስ ነኝ። እምቢ ብትል ብትቃወም የመውጊያው ብረት ላንተው ይብስብሃል። ጌታ ሆይ ምን ላድርግ ብሎ ጮኸ። ታደርገው ዘንድ የሚገባህን የሚነግሩ ሰዎች አሉ። ሂድ ከነሱ ጋር። ያ ጀግና በፍቅርና በብርሃን ተይዞ እሱን ያየበት ብርሃን ሌላውን አላሳይ ብሎት አይኑ ተጋርዶ እንደ አይነ ስውር በሰው እየተመራ አናንያ ወዳለበት ደረሰ። ጌታ ቀድሞ ጠበቀው። ሳውል የሚባል ጎበዝ ይመጣልና እጅህን ጭነህ ጸልይለታል። ስሙን ሲሰማ ደነገጠ። ጌታ ሆይ እሱ እኮ አብያተ ክርስቲያናትን ለማዘጋት የብዙ ቅዱሳንን ሕይወት ለማጥፋት ከሕዝብ አለቆች ደብዳቤ ይዞ የሚሄድ ነፍሰ ገዳይ ነው አለው። አያውቀውም ጠሪው። አያችሁ፣ ለአናንያ ሂድ እባክህ እጅህን ጭነህ ጸልይለት፣ በሕዝብና በአሕዛብ ዘንድ ስሜን እንዲሸከም የመረጥኩት ምርጥ ዕቃዬ ነው አለ። እሱ ነፍሰ ገዳይ ነው ይላል ሐናንያ። አይ ዕቃዬ ነው የኔ። ሄዶ እጁን ጭኖ ሲጸልይለት እንደ ቅርፊት ያለ ነገር ካይኑ ወደቀ ነው። ይሄ የሚያይ የሚመስል ዓለም፣ የተማረ የሚመስል ዓለም፣ እውቀትና ጥበብ ያለው የሚመስል ዓለም ከጌታ በቀር ማንም በማይረዳውና በማያየው ጨለማ የተያዘ ነው። ወደው እንዳይመስላችሁ ከመድኃኒታቸው ጋር ሲላተሙ የሚኖሩት ሰው ክርስቶስንም ያህል መድኃኒት እያለ ለመድኃኒትነቱ ለጠቃሚነቱ ያልተረጋገጠለትን ብዙ ቅራቅንቦ ተሸክሞ ይኖራል ባይታወቅ። ይህንን እያነበበ ከኢየሱስ ክርስቶስ ውጪ መድኃኒት፣ ከኢየሱስ ክርስቶስ በቀር ሌላ መፍትሄ፣ እግዚአብሔር አንድ ልጁን አሳልፎ ሰጠ የሚለውን እያነበበ እንዴት ነው ሰው እንደዚህ የሚታወረው ካልተያዘ በቀር? ክርስቶስ እንዴት ነው ከሌላው ጋር የሚነጻጸረው? ከፍጡራን ጋር የሚነጻጸረው? ከቅዱሳን ከመላእክት ጋር የሚነጻጸረው? እኩል የሚደረደረው እንዴት ነው? በምን ሂሳብ? ሰው ካልተያዘ በቀር። ወገኖች ይሄ ዓለም ታስሮ ነው የሚኖረው። ባለማወቅ ጨለማ፣ በኃጢአት ጨለማ፣ በብዙ አይነት እስራት ውስጥ ነው የሚኖረው። ሰው ከዚህ ጨለማ ካልወጣ ብርሃን ካላገኘው ምን ውስጥ እንደኖረ አያውቅም። ክብራቸው በነውራቸው እንዳለ ለብዙ ሰው ነውሩ ነው ክብር፣ ቅሌቱ ነው ክብር። ዛሬ እንደ አራዳ ራሱን ቆጥሮ፣ እንደ ሰለጠነ ራሱን ቆጥሮ፣ እንደ ተማረ ራሱን ቆጥሮ፣ እንደ ሃይማኖተኛ ራሱን ቆጥሮ ጣራ ላይ የምናየው ብዙ ሰው ይሄ ብርሃን ሲበራለት ምን አይነት ምስኪን ሰው እንደነበረ እንዲህ እንደ ላስቲክ ሙሽሽ ብሎ ሲቅለሰለስ እናየዋለን።
ይሄ ብርሃን ለፍጥረት ያስፈልጋል ወገኖቼ። ኢየሱስ ክርስቶስ ብርሃን ነው። ምን አይነት ጨለማ ውስጥ እንደነበርን የሚያሳይ ብርሃን ነው። የሕይወት ብርሃን፣ ሌላ የማይገፈውን ከሕይወታችን የሚገፍ ብርሃን ነው። ኢየሱስ ክርስቶስ ያስፈልጋል ለሕይወታችን። የስንቱ ኑሮ፣ የስንቱ ትዳር፣ የስንቱ ሕይወት፣ የስንቱ ማህበራዊ ነገር፣ የስንቱ ነገር ሊጭልምልም ብሎ ሰው እንደ አውሬ እኮ የሚኖርባት ምድር ናት ዓለማችን። ሰው እንደ አውሬ ነው የሚኖረው። ከከንፈሮቻቸው በታች የእባብ መርዝ አለ። የሰላምን መንገድ አያውቋትም። እጆቻቸውም እግሮቻቸውም ደምን ለማፍሰስ ፈጣኖች ናቸው ተብሎ እንደተጻፈ ብዙ ሰው የሰይጣን መሳሪያ ነው። ብልቶቹ የአመፃ የጦር ዕቃዎች ናቸው። ብዙ ሰው ነፍሰ ገዳይ ነው። ብዙ ሰው እድሉን ካገኘ፣ አጋጣሚው ካገኘ ነውረኛ ነው። ብዙ ሰው ወይ በሽታ ወይ ፖሊስ ወይ የሆነ ነገር ፈርቶ ነው ጤነኛ መስሎ የሚኖረው። የሚፈራው ነገር ዞር ቢል ካጠገቡ ያንዳንዱ ነፍሰ ገዳይና አውሬ እንደሆነ ጊዜ እየገለጠው እያየን ነው። ያለ ክርስቶስ አይድንም። ተሰብስበህ እንዲህ ብናደርግ እንዲያ ባናደርግ የሚል ዲስኩር ብደሰኩርም አይድንም። ሰውን የሚያድነው ክርስቶስ ነው። ብቸኛው መድኃኒት፣ ለሰው ሁሉ የሚያበራው እውነተኛ ብርሃን ወደ ዓለም ይመጣ ነበር አለ። ጨለማም አላሸነፈውም አለ። ጨለማ የማያሸንፈው ብርሃን እንደነ በርባን አይነቶቹን ሰው የሚያደርግ፣ የሰው ልብ የሚቀይር፣ የሰው አእምሮ የሚቀይር፣ እንደ ሳውል አይነቱ ነፍሰ ገዳይ ይሄን ሲመቱት ይሄን እንዲሰጥ፣ ሊይዛቸው ሊገድላቸው የሚችላቸው ሰዎች ሲያሳድዱት እንዲሰደድ፣ ክብሩንም ጥቅሙንም ጥሎ ከዚህ እውነት ጋር እንዲሆን ያደረገ የሕይወት ብርሃን ነው። ይሄ ብርሃን ሲበራል አትደራደር። ዛሬ እየተደራደርን የምናመልከው ከብዙ ነገር ጋር እንደዚህ ተተባትበን የምንከተለው ጌታ ያልተለየንለት፣ ያልጨከንለት፣ ያልተቀደስንለት፣ ያልተሸነፍንለት ጌታ አላሸነፈን ከሆነ በትክክል ከእርሱ ጋር አልተገናኘንም። ኢየሱስ ክርስቶስ አግኝቶት የማይለወጥ የለም። ክርስቶስ ብርሃን ነው ወገኖቼ፣ ይችላል። እኛ ያልቻልነውን ይችላል። በእኛ ትግል፣ በእኛ ኪዳን፣ በእኛ መሐላ፣ በእኛ ውሳኔ፣ በእኛ የዘመናት እቅድ፣ በእኛ ጥረት፣ በእኛ ጎንበስ ቀና ያልተቀየረውን መቀየር ይችላል። ኢየሱስ ክርስቶስ የሕይወት ብርሃን። ግን ሁሉም ያልፋል። አያችሁ፣ ሰው ለሕይወት ብርሃን የሚሆን ጊዜም ቢሆን ይኖረዋል። ለዚያ የሚሆን ጊዜም የሚያጣበት ጊዜ ይኖራል። ምንም እንኳ ይህ ሕያው ብርሃን የሁል ጊዜ ብርሃንም ቢሆን ግን እድሉ ላለው የሚሰራበት፣ እድሉን ላጣው ደግሞ የሚታጣበትም ጊዜ አለ። ምንም ጥርጥር የለውም። ሰው ካንቀላፋ በኋላ ጌታ በሉቃስ 16 ላይ እንደተናገረው ከዚህ በኋላ እናንተም ወደኛ እኛም ወደ እናንተ እንዳንመጣ በመካከላችን ገደል አለ እንዳለ አብርሃም ለዛ ለባለጠጋው ሰው ገደል የሚሆንበትም ጊዜ አለ። ስለዚህ የመዳን ቀን አሁን ነው ማለት ነው። ከጌታ ጋር የመሆን ጊዜ አሁን ነው ማለት ነው። የውሳኔ ቀንና ቀጠሮ ሌላ ዘመን አያስፈልገው። ምን ታውቃለህ? ሰው አፍና አፍንጫው ቢያዝ ከ3 ደቂቃ በኋላ ላይኖር የሚችል ደካማ ፍጥረት ነው። ወጥቶ ሊቀር የሚችል ደካማ ፍጥረት ነው። በየዕለቱ ዘንጦ ወጥቶ ሜዳ ላይ የሚቀረው ስንት ነው? ባሰበበት የማይውለው ስንት ነው? እዚህ ዓለም ላይ ምን የሚታመን ነገር አለ? እነዚህ የማይመለከታቸው ነገር ውስጥ ገብተው እንዲህ እንዲያ ምናምን ይላል። ቀን ሳለ የላከኝን ስራ ልፈጽም ይገባኛል። ማንም የማይሰራባት ሌሊት ትመጣለች። ያንዳንዱ የራሱ ሌሊት አለ። ወደኋላ ተመልሰህ አታርምም፣ አታርቅም፣ አታስተካክለውም። ልክ አልነበርኩም ጌታ ሆይ ተመልሼ እስቲ አግኝቼ ልምጣ አትልም። ካለፈ ያልፋል። ወገኖች አይለፍባችሁ፣ የጸጋው ጊዜ አይለፍባችሁ። እግዚአብሔር የሰጠን እድል በእውነት አይለፍብን። እያንዳንዱ ቀን የጥቅም ይሁንልን፣ የክብር ይሁንልን፣ የመሻገር ይሁንልን። አይለፍ ይሄ ጊዜ። ምክንያቱም ይሄም ቀን አለ በእኛ የህይወት ታሪክ ውስጥ። እከሌ በዚህ በዚህ ቀን እንዲህ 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 ከትናንት ተወለደ፣ ደግሞ በዚህ በዚህ ቀን እንዲህ እንዲህ አረፈ። እችም ቀን አለችበት። አሁን ተሰብስበን በዚህ ምሽት ቃል እየተካፈልንባት ያለናት እቺ ጊዜ፣ እቺ አሁን ያለንባት ጊዜ በእኛ የህይወት ዘመን ውስጥ ያለች ናት። እግዚአብሔር ይመስገን። ከጠዋት እስከ ቀኑን አላውቅም፣ ግን አሁን ከጌታ ጋር ስላለን እግዚአብሔር ይመስገን። እያንዳንዱ ጊዜ እያንዳንዱ ወቅት ወገኖቼ እንደ ቀላል የማይታይ እግዚአብሔር በምሕረት የሰጠን ጊዜና ወቅት ነው። ጌታ በጊዜ ነው እየሰራ ያለው። 3 ዓመት ነው የአገልግሎቱ ጊዜ። ምንም 33 ዓመት ከ4 ወር በምድር ላይ ቢኖር ጌታ ለመጣበት ለተገለጠበት ዓላማ ሙሉ ለሙሉ ያበቃው ጊዜ ከተጠመቀበት ጊዜ አንስቶ ሞትን ድል አድርጎ ወደ አባቱ እስከሄደበት ጊዜ ድረስ ያለው ጊዜ ነው። 3 ዓመት ከምናምን። ያ ጊዜ ደግሞ ለጌታ የጨዋታ አይደለም። አንድም ቦታ ሲቀልድ ያላየነው ጌታ፣ ለመጣበት ዓላማ በእግሮቹ ሲኳትን ያየነው ጌታ፣ በመንገድም ሲሄድ ሲቀድማቸው የታየው ጌታ፣ ከሰፈር ሰፈር ከመንደር መንደር ሲሻገር ብዙ ሰዎችን ዓላማ አድርጎ ሲራመድ የነበረው ጌታ ማንም የማይሰራባት ሌሊት ትመጣለች፣ ቀን ሳለ የላከኝን ስራ ልፈጽም ይገባኛል። እሱ እኮ ገባኦን ላይ ፀሐይን ያቆመ እኮ ነው። ለወራትና ለዘመናት መለያ በሰማያት ላይ ጨረቃን፣ ከዋክብትን፣ ፀሐይን ያኖረ ጌታ ነው። የወደደውን ማድረግ የሚችል ጌታ ነው። ግን በምድር ላይ የሚቆይበት ጊዜ አጭር ስለነበረ እየታየ እየተዳሰሰ በጣም አጭር ስለነበረ ከተወሰነ ጊዜ በኋላ በጣም ከአጭር ጊዜ በኋላ ጌታ ወደ አባቱ ስለሚመለስ የላከኝን ስራ የምሰራበት ቀን ነው ይሄ ሲላቸው እናያለን። ማንም የማይሰራባት ሌሊት ትመጣለች። ወገኖቼ ለሁሉ የሚሆን ቀንና ጨለማ አለ። ለሁሉ በሚሆነው ቀንና ጨለማ ውስጥ እግዚአብሔር ይመስገን በሕይወት ላለነው ለኛ ይሄ ቀን ነው። ደግሞ ለዳኑት በሚሆነው ቀንና ጨለማ ውስጥ ወገኖቼ እግዚአብሔር ይመስገን አሁንም ምሕረቱን አብዝቶልናል። ኢየሱስ የሚባል ብርሃን የበራልን ሰዎች ነን። ስለዚህ ሌላኛው ቀን ላይ ነን ያለነው። ሌላኛው ብርሃን ላይ ነን ያለነው። እውነተኛው ብርሃን ላይ ነን ያለነው። ለዓለም ሁሉ የሚያበራው ብርሃን ላይ ነን ያለነው። ይሄን የተሰወረ ጨለማ የሚገልጥ ብርሃን ላይ ነን ያለነው። ስለዚህ እጥፍ ድርብ እድል ያለን ሰዎች ነን። በሕይወት መገኘታችን ራሱን የቻለ ገጸ በረከት ነው። ደግሞ የክርስቶስ መሆናችን እጅግ የከበረ ታላቅ ነገር ነው። የማይነጠቅ በጎ ዕድል። ደግሞ በክርስቶስ የሆንን እኛ እግዚአብሔር በሰጠን ጸጋ በእያንዳንዱ ቀን እንደ ባለ አእምሮ መኖራችን ደግሞ እጅግ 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 ለሚቀጥለው ክብራችን የሚሆን እጅግ ማስተዋልን የሚጠይቅ የሕይወት ጉዞ ነው። ወገኖቼ ይሄንን አልተረዱም ደቀ መዛሙርቱ። ቀን እንደሚያልፍ ጊዜም እንደሚያልፍ ሲነግራቸው እናያለን። በዓለም ሳለሁ የዓለም ብርሃን ነኝ። ልክ ነው። ኢየሱስ ክርስቶስ የዓለም ብርሃን ሆኖ መጥቷል ወደዚህ ዓለም። በዓለም ሳለሁ የሚለው ቋንቋ በሚታይ በሚዳሰስ አካል ብርሃን ልሆን ነው የመጣሁት እያለ ነው። ልክ ነው። ይሄን ብቻ አይደለም ጌታ ኢየሱስ ክርስቶስ የተናገረው። ማቴዎስ 5:16 ላይ ደቀ መዛሙርቱን የዓለም ብርሃን ሊሆኑ መጠራታቸውን፣ የተጋባባቸውን እንዲያጋቡ ይሄንን ብርሃን እንዲያንጸባርቁ መጠራታቸውን ሲናገር እናያለን። ወገኖቼ ይሄን በጊዜ ውስጥ ነው የሚከናወነው። በዓለም ሳለሁ የዓለም ብርሃን ነኝ። ይህንንም ብሎ ወደ መሬት እንትፍ አለ፣ ወደ ትቢያ፣ ወደ አፈሩ። በምራቁም ጭቃ አድርጎ ብሎ ጭቃ ምራቅ ጭርት ሲያስይዝ ነው የምናውቀው እኛ። ኢየሱስ ግን አይን ሆኗል። እግዚአብሔር ይመስገን። ጭቃ አድርጎ የአይነ ስውሩን አይኖች ቀባ። እዚህ ጋር ጎድጓዳውን ስፍራ ቀባ እና ሂድና በሰሊሆም ውሃ ታጠብ አለው። ትርጓሜውም ምንድነው ነው የሚለው? የተላከ ማለት ነው ይላል። ሰሊሆም የቃሉ ትርጉም የተላከ ማለት ነው፣ ቃል በቃል በተጻፈው መንገድ። ከሕዝቅያስ ጋር ተያይዞ ኢሳይያስ 22 ላይ የተጻፈውን ማየት ትችላላችሁ። ከጊዮን ወንዝ የጠለፈውን ውሃ ለኢየሩሳሌም መገልገያ እንዲሆን ኦፌል የሚባል አንዲት ቦታ ላይ ከትሮት ነበር፣ ሰብስቦ ነበር ውሃውን ከጊዮን። ያ ስፍራ የመጠመቂያ ውሃ ሆኖ ማገልገሉን ታሪክ ይናገራል። ከዛ ባሻገር ከጊዮን ወንዝ የተጠለፈው ውሃ የሚያልፍበት ካናል ጭምር አዘጋጅቷልና ወደ ኢየሩሳሌም የሚሄዱ ሰዎች እድሉን ካገኙ ከሚጎበኟቸው ሸለቆዎች ውሃ የሚያልፍበት፣ ያው እንዲህ ጠበብ ያለ ሰው እንደዚህ አጎንብሶ የሚሻገርበት ይታያል። እንዲህ ሰው በውሃ ውስጥ እያለፈ ያየዋል እና የሚሻገርበት የውሃ መውረጃ አለ እና በዛ ወርዶ የሚከተር ወይም ደግሞ የሚሰበሰብበት ቦታ ነው ያ ሰሊሆም የሚባለው ቦታ። እና ሰሊሆም ብዙዎች ይጠመቁበታል። አሁንም ውሃ ውስጥ ሰዎች ያንን ለማሰብ እየጠለቁ ይወጡበታል አለ። አሁንም ውሃው በሕዝቅያስ ዘመን የተዘጋጀ የመጠመቂያ ስፍራ ነው። እና ሂድና በዛ ውሃ ታጠብ አለ። እና ሄደና ታጠበ። እና ሊታጠብ ሄደ፣ ታዘዘ ጌታ ያለውን። እና ሲመለስ እያየ ተመለሰ። በጣም ትንሽ ነገር ነው አይደል? እግዚአብሔር ይመስገን። ይህን ያደረገ የእግዚአብሔር ልጅ ነው፣ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ደግሞ ቃል ነው። አስቀድሞ በእግዚአብሔር ዘንድ የኖረው ቃል፣ ራሱም እግዚአብሔር የሆነው ቃል፣ ሥጋ የሆነው ቃል፣ በሥጋ የተገለጠው ጌታ፣ ከሆነው አንዳችስ እንኳ ያለ እርሱ አልሆነም የተባለለት። ከዚህ በፊት ዮሐንስ 1ን ስንመለከት እንዳየነው ዓለማት ሲፈጠሩ ዓለማት የተፈጠሩበት የእግዚአብሔር ቃል ነው ኢየሱስ ክርስቶስ። የዕብራውያኑም ጸሐፊ ዓለማት በተፈጠሩበት በልጁ በዚህ ዘመን መጨረሻ እኛን ተናገረን ይላል ዕብራውያን 1:2 ላይ። ዓለማት የተፈጠሩበት ብቻም ሳይሆን የተፈጠረው ዓለም ባለበት ሁኔታ ተደግፎ የሚንቀሳቀስበትም ኃይል ነው የእግዚአብሔር ቃል። ለዚህ ነው ጌታ ኢየሱስ ክርስቶስ ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀላል ያለው። ሰማይ ምድር፣ ፍጥረት ሁሉ የሚንቀሳቀስበት ጉልበት ነው፣ ኃይል ነው ቃል። እና ራሱ ቃል ደግሞ እግዚአብሔር ነው። ይሄ ጌታ አስቀድሞ ወደ ዘፍጥረት ብንሄድ ከምድር አፈር ሰውን ያበጀው ነው። ከምድር አፈር ሰውን ያበጀ፣ ጎንበስ ብሎ እፍ ብሎ የሕይወት እስትንፋስን ያካፈለና ሕያው ያደረገ ነው። ከምድር አፈር ሰውን ያበጀው ጌታ ጠላት የጠነቆለውን፣ የጠፋውን፣ ማየት የማይችለውን፣ ከውድቀት ጋር ተያይዞ ከሁለንተናዊ ውድቀት፣ የውድቀት መገለጫ እንደ አጠቃላይ ማለት ነው፣ በግሉ አይደለም። ከዚህ በፊት እንዳልነው በሆነው እንዲህ አይነት ችግር ውስጥ ያለውን ሰው እንትፍ ብሎ ለውሶ ቀባና ሂድና ታጠብ አለው። ሄደ ሊታጠብ፣ እያየ ተመልሶ መጣ። ውሃው አይደለም ይሄ የምናውቀው አፈር ቢሆን አፈር ነው። ጉዳዩ ከጌታ ጋር የተገናኘ ስለሆነ ጌታ ኢየሱስ ክርስቶስ ይህንን አደረገ እና አይነ ስውሩ ታሪኩ ተቀየረለት። ይሄ ሰው ማየት አይችልም። ማየት አለመቻል ብቻ ባልሆነበት ዘመን፣ ሙሉ ጨለማ በሆነበት ዘመን፣ ከልመና ውጪ ሌላ ነገር መሆን የማይቻልበት ዘመን ውስጥ ይሄ ሰው በልመና ይተዳደራል እና መንገድ ላይ ተቀምጦ ይለምን ነበር ተብሎ ተጽፏል። ከዛ ውጭ ሌላ እድል የለውም። ከሰው እጅ ጠብቆ የሚኖር ነው። ጌታ ሁሉን ነገር ነው የቀየረው። ማየት እንዲችል አድርጎታል። ከዚህ ጋር ተያይዞ እርግጠኛ ነኝ እዛች ቦታ ላይ ላይቀጥል ይችላል። አሁን ሙሉ ሰው ሆኗል። ቤተሰቦቹ አሉታዊ በሆነ መንገድም ቢሆን የተጠቀሙበት ሙሉ ሰው ነው የተባለለት ሆኗል። ሙሉ አረገው ጌታ። ጌታ ይችላል። ኤልሻዳይ ነው።